በተለይ አሁን በሀገራችን የሚሆነው ነገር ራሱ ሰይጣንን እኛ እያሳሳትነው ነው ወይስ እኛ ነን ሰይጣን የሚያሳሳት? ከካህናት ፊት ቀርበን ኃጢአታችንን እንድንናዘዝ ስርዓተ ቤተክርስቲያን ያዛል። ኃጢአት ስንሰራ የምንፈራው ሰውን ነው እግዚአብሔርን ነው? ሰው አየኝ አላየኝ ብለን የሰራነውን ኃጢአት ግን ተናዘዙ ሲባል ለእግዚአብሔር እንላለን። ምን ኃጢአት ሲሰራ ትዝ አላለንም እግዚአብሔር። በጥንት ዘመን መናፍቃን ተነስተው ነበረ በአደባባይ መናዘዝ የጀመሩ። ሰው ለካ ቆሞ ሲሄድ ሰው ይመስላል አትሉ? አንዳንድ ሰዎች እንደዚህ ያለ እንቅስቃሴ የጀመሩ አሉ። ክህነት አልፏል፣ ካህን የለም በዚህ ዘመን፣ የአሁን ያሉ ካህናት ኃጢአተኞች ናቸው፣ ክህነታቸው ተሽሯል። ይሄ ማለት በቀጥታ ከክርስቶስ ጋር መጣላት። ምንም አይነት የምግባር ችግር የሚኖርበት አንድ ካህን በካህኑ አድሮ የኃጢአት ይቅርታን የሚሰጠው ማን ነው? እግዚአብሔር። ሰይጣን ከካህናት ማጣላት የሚወደው ለምን መሰላችሁ? ምዕመናን፣ ንስሐ እንዳንገባ ነው ባጭሩ። ሰው እውነተኛ ክርስቲያን ከሆነ እንደውም የራሱን ኃጢአት ነው መጻፍ ያለበት። ታማኝ ዘበኛ ፈልጉልን ይላሉ። እነሱ እኮ ሌቦች ናቸው። እኔ የአባ ገሌን መስቀል ብሞት አልሳለምም የሚሉ ሰዎች አሉ። መስቀል የማን ነው? የክርስቶስ መስቀል አይደለም። ኃጢአተኛ ካህን ሰይጣን ቢይዘው ሊረክስ ይችላል? አይችልም። ደፍሮ አይዘውም እንጂ ሰይጣኑ። ካህናቱን ጳጳሳቱን ሙልጭ አድርጎ ይሳደብና ወስብሐት ለእግዚአብሔር ይላል። ከዛ ምዕመናን ከስር ገብተው ቃለ ሕይወት ያሰማልን ይላል። ሰይጣን አሳስቶኝ ይላል አንዳንድ ሰው። ከኔ ጋር ናችሁ? አሁን እንደውም ሰይጣን እያሳሳትን ነው ኃጢአት የምንሰራው። በተለይ አሁን በሀገራችን የሚሆነው ነገር ራሱ ሰይጣንን እኛ እያሳሳትነው ነው ወይስ እኛ ነን ሰይጣን የሚያሳሳት? በአንድ ወቅት ምን ሆነ መሰላችሁ? አንድ አባት ገና ወጣት መነኩሴ ነው፣ 10 ዓመቱ ነው ከመነኮሰ። ከኔ ጋር ናችሁ? ወደ አባ እንጦንስ መጣና አባቴ እኔ ከመነኮስኩ 10 ዓመት ሆነኝ፣ ግን የሰይጣንን ፈተና አልቻልኩትም፣ ይጸልዩልኝ አላቸው። አይዞ በርታ ብለው መክረው አሰናበቱት። ከመነኮሰ ስንት ዓመቱ ነው? ይገርማችኋል። ሰይጣን አስቸገረኝ አለ። በኋላ ልክ እሱ ሲወጣ ሰይጣን ወደ አባ እንጦንስ መጣና እንዲህ አለ፣ በሕያው እግዚአብሔር ስም እምላለሁ ይሄ ሰውዬ መመንኮሱን እንኳን አላውቅም። 10 ዓመት የፈተነው ማን ነው? ሰይጣን ነው። እኛ በእውነት ሰይጣን ፈተነን ለማለት የሚያስችል ሕይወት የለንም። ለማንኛውም እግዚአብሔር ኃጢአታችንን እንድንናገር ይፈልጋል አይፈልግም? ይፈልጋል። ሁለተኛው በቤተክርስቲያናችን ኃጢአታችንን የምንናዘዘው ለአባቶቻችን ለካህናት ነው። ከካህናት ፊት ቀርበን ኃጢአታችንን እንድንናዘዝ ስርዓተ ቤተክርስቲያን ያዛል። አንዳንድ ሰው የለም እግዚአብሔር ፊት ቆሜ በጸሎት ብለምነው ይቅር በለኝ ብለው ይቅር አይለኝም ወይ፣ ለካህን መናዘዝ ምን አስፈለገ ይላል። በቀጥታ ለምን ለእግዚአብሔር አልነግረውም ይላል። በጣም ይገርማል። እንደ ደህና ነገር ደግሞ ለምን አልነግረውም በቀጥታ ይባላል። እንደው ትንሽ እግዚአብሔር ያሳያል። እስራኤላውያን መሰልን እኮ። እስራኤላውያን ምን አደረጉ መሰላችሁ? አንድ ጊዜ ሙሴ 570 ጊዜ እግዚአብሔርን አናግሮ እየመጣ ሲያናግራቸው ታከታቸው። ከዚያ ምን አሉ? ሙሴ ሙሴ ሆይ ከአሁን በኋላ እግዚአብሔር ቀጥታ አናግረን እንጂ አንተ እንዳታናግረን አሉት። ከሲና ተራራ ዙሪያውን ቆሙ። እግዚአብሔር ወደ ሲና ተራራ በግርማው ወረደ ይላል። እግዚአብሔር ሲወርድ የሲና ተራራ ይገርማችኋል ምዕመናን፣ ነደደ ነደደ። እንደውም ሮበርት ኮርኑክ የተባለ ጸሐፊ የሲና ድንጋዮች እስካሁን ድረስ ከሰል ናቸው ይላል። ተራራው ነደደ፣ ተንቀጠቀጠ፣ በጭስ በጭጋግ ተሞላ አካባቢው። እስራኤል ደነገጡ፣ ተብረከረኩ። ወደ ሙሴ ዞሩና ምን አሉ? ሙሴ ሙሴ ሆይ ከአሁን በኋላ አንተ አናግረን እንጂ ማን ያናግረናል? እግዚአብሔር ያናግረን። እኛ ደግሞ የሰራነውን ኃጢአት ሰርተን በቀጥታ ለመናገር፣ በእውነት ለመናገር ኃጢአት ስንሰራ የምንፈራው ሰውን ነው እግዚአብሔርን ነው? አቤት አዎ፣ እስመ ዓይነ ሰብእ ያፈርሆሙ ይላል። የሰው ዓይን ይፈራሉ፣ የእግዚአብሔር ዓይን ከሺህ ፀሐይ በላይ እንደሚያበራ ግን አያውቁም ይላል። እኛ ኃጢአት ስንሰራ እኮ ሰው እንዳያየን ነው የምናስበው። ሰው አየኝ አላየኝ ብለን የሰራነውን ኃጢአት ግን ተናዘዙ ሲባል ለእግዚአብሔር እንላለን። ምን ኃጢአት ሲሰራ ትዝ አላለንም እግዚአብሔር። ያም ሆነ ቤተክርስቲያናችን ለካህናት እንድንናዘዝ ነው የምትፈቅደው። አንዳንድ ሰው ደግሞ ለጓደኛሽም ከነገርሽ እኮ ንስሐ ነው ማለት ነው ይላል። እንደዚህ የሚባል ነው። እግዚአብሔር ይፍታ የሌለው ንስሐ የለም። ዝም ብሎ ለሰው ማውራትም ንስሐ ነው። እንደውም በጥንት ዘመን መናፍቃን ተነስተው ነበረ በአደባባይ መናዘዝ የጀመሩ። አንድ ሰው ወጥቶ ኃጢአቱን ከተናገረ በቃ ይቅርታ፣ እንደዚህ አትልም ቤተክርስቲያን። ለምን መሰላችሁ? ምዕመናን፣ አሁን እዚህ ጉባኤ ላይ አንድ ሰው ውጣና ኃጢአትን ለዚህ ሁሉ ሕዝብ ተናገር ቢባል እሺ ነው አይደል? ለአንድ ካህን የከበደው ሰው ለዚህ ሁሉ ሕዝብ እንዴት ይናገራል? ግን መቼስ አንዳንድ ጠንከር ያለ ሰው አለ። ግድ የለም እግዚአብሔር ይቅር ይበለኝ እንጂ ብሎ ደግሞ ወጥቶ ሊናዘዝ ይችላል። ቢናዘዝ እዚህ ጋር ቆሞ ኃጢአቱን ብዙ ኃጢአቱን ቢናገር ቁጭ ብለን የምንሰማው ሰዎች ምን እንላለን? ሰው ለካ ቆሞ ሲሄድ ሰው ይመስላል አትሉ? እንደውም ጭራሽ የራሳችንን ኃጢአት ከሰውየው ኃጢአት ጋር እናነጻጽርና እኔ እኮ ኃጢአተኛ ነኝ ብዬ አስብ ነበረ፣ ለካ ብዙ ችግር አለ ብለን ራሳችንን ጻድቅ ልናደርግ ይችላል። የሚቀናም ይኖራል። አንዱ ኃጢአቱን ሲናገር ሲያይ እንዴ እኔ ብዙ ነገር አመልጦኝ የለም የሚልም አይጠፋም እኮ። ስለዚህ ኃጢአታችንን ለስንት ካህን እንናገረው? ለአንድ ካህን። ይሄ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ሁለት ጥቅሶች ልንገራችሁ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 7 ላይ እግዚአብሔር ራሱ በቃሉ የተናገረው ነው፣ በኢያሱ አድሮ ማለት ነው። አካን የተባለ ሰው በነቢዩ በሌዋዊው ማለት ነው በኢያሱ ፊት ቀረበ። ኢያሱ እንዲህ ሲል ተናገረው፣ ልጄ ሆይ ለእግዚአብሔር ተናዘዝ። በሉ እስቲ ለእግዚአብሔር ተናዘዝ፣ ያደረግከውን ንገረኝ። ለማን ተናዘዝ? ለማን ንገረኝ? ለኔ። ለእግዚአብሔር ተናዘዝ አለና ያደረግከውን ምን በለኝ። ለካህናት ስትናዘዙ ለማን እየተናዘዛችሁ ነው? ለእግዚአብሔር። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ ያመኑት ሁሉ በሐዋርያት ፊት እየመጡ ኃጢአታቸውን ይናዘዙ ነበር ይላል። ለካህናት እንድንናዘዝ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። አዕይንተ እግዚአብሔር ይላቸዋል ቅዱስ አትናቴዎስ። የእግዚአብሔር ዓይኖች ናቸው። ካህን ፊት መጥተህ የምትናገረው ለካህኑ ከመሰለ ተሳስተሃል። የእግዚአብሔር ዓይን ፊት ነው የቆምከው። በዓይኑ እያየህ ያለው እግዚአብሔር ነው። ካህኑም ኃጢአትን ሰምቶ ሲጨርስ ከኃጢአት ማሰሪያ ማን ይፍታ ይላል? እግዚአብሔር። በካህኑ አድሮ የኃጢአት ይቅርታ የሚሰጠው ማን ነው? እግዚአብሔር ነው። ችግሩ ምንድን ነው? አሁን ባለንበት ዘመን ለካህናት ልንናዘዝ ስንል የሚቃወመን ብዙ ጥያቄ የሚፈጥርብን ነገር አለ። አንዳንድ ሰዎች እንደዚህ ያለ እንቅስቃሴ የጀመሩ አሉ። ክህነት አልፏል፣ ካህን የለም በዚህ ዘመን፣ የአሁን ያሉ ካህናት ኃጢአተኞች ናቸው፣ ክህነታቸው ተሽሯል። ይሄ ማለት በቀጥታ ከክርስቶስ ጋር መጣላት ነው። የማቴዎስ ወንጌል ምዕራፍ 19 ላይ ምዕራፍ 28 ላይ ከቁጥር 19 ሐዋርያቱን ሰብስቦ ክርስቶስ ምንድን ነው ያለው? ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። ከማን ጋር ነኝ? ስለዚህ ሐዋርያት አሁን አሉ በሕይወት እስካሁን እስከ ዓለም ፍጻሜ የሉም። ከሐዋርያት ጋር የነበረው ክርስቶስ አሁን እዚህ ከምታያቸው ካህናት ጋር አለ። ምንም አይነት የምግባር ችግር የሚኖርበት አንድ ካህን በካህኑ አድሮ የኃጢአት ይቅርታን የሚሰጠው ማን ነው? እግዚአብሔር ነው። ኤልያስ በተራበ ጊዜ እኮ ቁራ ነበር የመገበው። ቁራ እንግዲህ ቁራ አሁን ስጋ እያመጣ ጠዋትና ማታ ኤልያስን ይመግብ ነበር። እንደው ከወፎች መካከል ስጋ ለመመገብ ስራ ሊመደብ የማይችል ወፍ ቢኖር ቁራ ነው። ይገርማቸዋል። የመጨረሻ ሆዳም እኮ የሚበር ጅብ ነው ቁራ ማለት። ልጆቹን እንኳን አይመግብም። ግን ቁራውን እግዚአብሔር የኢያሱ መጋቢ ያደረገው ምን እያለን ነው? እንደ ቁራ የጠቆረ ምግባር ያለውን ሰው እንኳን ተጠቅሞ እግዚአብሔር ሕዝቡን ሊመግብ ይችላል አይችልም? ይችላል። የክርስቶስን ስጋና ደም ሊሰጥ ይችላል። ሰይጣን ግን ይፈትናል፣ የካህኑን ምግባር እያሳየ አሁን እንዲህ ያለ ካህን እንደው በእውነት የሕዝብ የእግዚአብሔርን ኃጢአት ይቅር ሊያስብል ይችላል፣ እንኳን ያንተን የራሱንስ ይላል። ሰይጣን ከካህናት ማጣላት የሚወደው ለምን መሰላችሁ? ምዕመናን ንስሐ እንዳንገባ ነው ባጭሩ። አሁን እንደኔ አይነቱ ሰባኪ ወጥቶ በአውደ ምሕረት ወይ በተለያየ በ social media ወጥቶ ከብፁዓን አበው ከቅዱስ ሲኖዶሱ ጀምሮ ከፓትርያርኩ ጀምሮ ከቅዱስነታቸው ካህናቱን ጳጳሳቱን ሙልጭ አድርጎ ይሳደብና ወስብሐት ለእግዚአብሔር ይላል። ከዛ ምዕመናን ከስር ገብተው ቃለ ሕይወት ያሰማልን ይላል። ተለምዷል። አሁን ሰው እውነተኛ ክርስቲያን ከሆነ እንደውም የራሱን ኃጢአት ነው መጻፍ ያለበት፣ እንደው ጀግና ከሆነ። ሰይጣን ዓላማው ምንድን ነው? ካህናትን በመጥላት ውስጥ ወደ እግዚአብሔር እንዳትቀርብ ነው፣ እንዳትቀርብ ነው። በጣም ይገርማል። በቤተ ክርስቲያን መጽሐፍ የተጻፈ ለጆሮ የሚከብድ አንድ ታሪክ ልንገራችሁ። አንድ ሰው የንስሐ አባት ይፈልግና በጣም ባለጠጋ ሰው ነው፣ ብዙ ሀብት ያለው ሰው ነው።
የንስሐ አባት ይይዛል። አንድ አባት ጋር ሄዶ አባት ይሁኑኝ ይላቸዋል። እሺ ይሉና አባት ይሆኑታል። በአጋጣሚ እኚህ አባት በጣም ፍቅረ ነዋይ የሚያስቸግራቸው የገንዘብ ፍቅር ያለባቸው አባት ነበሩ። ካህን ሆኖ የገንዘብ ፍቅር ያለው አለ የለም? አለ፣ ሊኖር ይችላል። የመጀመሪያዎቹ 12 ካህናት መካከል አንዱ ይሁዳ ነው። ይሁዳ ጌታን የሸጠው በምን ምክንያት ነው? በገንዘብ ነው። ይሁዳ ሌባ ነበር ይላል። በጣም ይገርማል። ይሁዳ ገንዘብ ያዥ ነው፣ ግን ሌባ ነበር። ክርስቶስ ይሁዳ ሌባ መሆኑን ያውቃል አያውቅም? እያወቀ እንዴት ገንዘብ ያዥ ያደርገዋል? ገንዘብ ያዥ እንዴት ይሆናል? እንኳን ክርስቶስ ቀርቶ እኛ ራሳችን አሁን ለቤታችን ዘበኛ መቅጠር ብንፈልግ ሌባ ነው የምንፈልገው ወይስ ታማኝ ነው? ታማኝ ነው። ኧረ ተውት። ሌቦች ራሳቸው ሌቦች ሰርቀው የዘረፉትን ንብረት ሲያስቀምጡ የሚጠብቅ ዘበኛ የሚፈልጉት ሌባ ነው ወይስ ታማኝ ነው? ታማኝ ዘበኛ ፈልጉልን ይላሉ። እነሱ እኮ ሌቦች ናቸው። ክርስቶስ ለምንድን ነው ሌባ እንደሆነ እያወቀ የሙዳየ ምጽዋቱ ጠባቂ ያደረገው? ቤተ ክርስቲያን ሙዳየ ምጽዋቷን በሚዘርፉ ሰዎች እድሜ ልክ እንደምትሰቃይ ለማሳየት ነው። እኔ እያለሁም ሌቦች አሉ፣ በኋላም ይኖራሉ፣ እንዳይገርማችሁ ነው። እና እኚህ ካህን የገንዘብ ፍቅር ነበራቸው። በኋላ ይህን ባለጠጋ ንስሐ ልጅ ካደረጉት በኋላ ምን ይሉታል? ይኸውልህ አንተ ባለጠጋ ነህ፣ ብዙ ገበሬዎች በቤትህ አሉ፣ ሰራተኞች። እኔ የእርሻ መሬት አለኝ፣ ግን የኔን መሬት የሚያርስልኝ ገበሬ የለኝም። እንደው እባክህ ከአንተ ገበሬዎች አንዱን ወደ እኔ ላክልኝና የእኔን መሬት ይረስልኝ ይሉታል። ከኔ ጋር ናችሁ ምዕመናን? ተስማማ። እሺ ችግር የለውም ብሎ አንዱን ገበሬ ላከላቸው። ለካህን አይደለም መሬት ማሳረስ ቤት ሰርቶም የሰጠ አለ በመጽሐፍ ቅዱስ በመጽሐፈ መሳፍንት ላይ ለካህናት ይገባል፣ ተራ ነገር ነው። እሺ ብሎ ገበሬ ላከላቸው። ገበሬው ሄዶ የኚህን ካህን መሬት ደህና አድርጎ አረሰ። ጎበዝ ገበሬ ነበር። እያረሰ እያለ ግን ሲቆፍር የተቀበረ ነገር አገኘ። ሲከፍተው ድስት ሙሉ ወርቅ ነው፣ የተቀበረ ወርቅ አገኘ። ገበሬው እዛው መልሶ ቀበረውና ሮጦ ሄዶ ለላከው ለባለጸጋው ነገረው። ለባለጸጋው ነገረው። አረ የካህኑ መሬት ላይ እኮ የተቀበረ ወርቅ አገኘሁኝ አለው። ነው አለው። አዎ በል ሂድና ወርቁ የሚገባው ለእሳቸው ነው፣ ወደ እሳቸው ሄደህ ንገራቸው፣ ለእኔ ነገርኩ እንዳትል አለው። ከኔ ጋር ናችሁ? ምን ነው? ተመልሶ ሄደ እና ለካህኑ ነገራቸው። ደስ አላቸው። ወርቅ ተገኘ ሲባሉ በጣም ደስ አላቸው። የት አደረግከዋል? ቀብሬዋለሁ አለ። አይ መልካም ታሳየኛለህ፣ ማታ እንገናኝ፣ ለአንተም ግማሹን አካፍልሃለሁ አሉት። እሺ ተባባሉ፣ ቀጠሮ ያዙ። እኚህ ካህን ይገርማቸዋል። ሲመሽ ቀኑን ሙሉ ቁጭ ብለው ምን ማሰላሰል ጀመሩ። እንዴ ነው ምን ነክቶኝ ነው ግን እኔ አካፍልሃለሁ ግማሹን ያልኩት አለ። ዝም ብሎ አፌን ይበላኛል ማለት ጀመሩ። በእኔ መሬት የተገኘ ወርቅ እንዴት ነው የማካፍለው እያሉ ተረበሸ ውስጣቸው። ሰይጣን ተጠቀመባቸው። መጨረሻ ላይ ማታ ሲገናኙ ያለበትን ቦታ አሳዩኝ አሳየኝ አሉት። ቆፍሮ አውጥቶ ሲያሳያቸው ሳያስበው ከኋላው መጥተው ጣሉትና ሞተ። ወደ ወራጅ ውሃ ጨመሩት። ማንም አልሰማም ብለው ወርቁን ይዘው ወደ ቤታቸው ገቡ። የወርቁን መገኘት የሰማ ሰው አለ የለም? ማ? ባለጸጋው። ባለጸጋው በማግስቱ ሲመጣ እዛ ቦታ ላይ ደም አየ። ካህኑ እንደገደሉት ገባው። በጣም አዘነ። እንዲህ አለ፣ እሳቸውስ የእግዚአብሔር አገልጋይ ናቸው፣ እሱ ይቅጣቸው። እኔ ግን ካሁን በኋላ ቤተ ክርስቲያንም አልሄድ፣ ሥጋ ወደሙም አልቀበል፣ መስቀልም አልሳለምም። እንደዚህ አይነት ንግግር አታውቁም። እኔ የአባ ገሌን መስቀል ብሞት አልሳለምም የሚሉ ሰዎች አሉ። መስቀል የማን ነው? የክርስቶስ መስቀል አይደለም። ኃጢአተኛ ካህን ሰይጣን ቢይዘው ሊረክስ ይችላል? አይችልም። ደፍሮ አይዘውም እንጂ ሰይጣኑ። ለማንኛውም ይህ ሰው ሥጋ ወደሙ ከመቀበል ከቤተክርስቲያን ራቀ። ርቆ እያለ አንድ ቀን ህልም አለመ። ይገርማቸዋል። በሌሊት ተኝቶ ሳለ ህልም አለመ። ያለመው ምንድን ነው? ብቻውን በምድረ በዳ በበረሃ ሲሄድ፣ እልም ባለ ምድረ በዳ ሲሄድ ውሃ ጥም በጣም አሰቃየው። ከላይ ፀሐይ አለ፣ ከስር ያሸዋው ግለት አለ። ውሃ ጥም እያሰቃየው ድንገት የሚፈስ የፏፏቴ ድምፅ ሰማ። ፏፏቴውን ወደ ሰማበት አቅጣጫ ሲጠጋ ንጹሕ ውሃ ኮለል ብሎ እየፈሰሰ ነው። ግን እጁን ሲሰድ ውሃው ላይ ሊደርስበት አልቻለም። ታስቦ ሞከረ፣ አልቻለም። መጨረሻ ላይ አንድ ሰው መጣና በንጹሕ የወርቅ መቅጃ ያንን ውሃ ቀዳና እንካ ጠጣ አለው። ውሃው ንጹሕ ነው። የተቀዳበትን መቅጃ የወርቅ ነው፣ ንጹሕ ነው። ሰውየው ግን እጁ በጣም የቆሳሰለ ነበረ። ሲያየው ሰውየው ቆሳስሏል፣ ግን ውሃው ንጹሕ ነው። ውሃው ንጹሕ ከሆነ እኔ ምን ቸገረኝ ብጠጣ ይሻላል ብሎ ከሰውየው ተቀብሎ ሊጠጣ አፉን ሲከፍት ከእንቅልፉ ነቃ። እግዚአብሔር ምን ሊለው ነው የፈለገው? ያ ንጹሕ ውሃ የሕይወት ውሃ እኔ ነኝ ያለ የክርስቶስ ሥጋና ደም ነው። ያ የቆሳሰለው ሰው ኃጢአት ያቆሰለው ካህን ነው። ምእመናን፣ የክርስቶስን ሥጋና ደም በኃጢአት በቆሰለ ካህን እጅ ብንቀበለው የካህኑ ኃጢአት የሥጋ ወደሙን ንጽሕና ሊያሳድፈው ይችላል? አይችልም። ይህንን ተረድቶ ሰውየው ወደ ቤተ ክርስቲያን ወደ ቤተ መቅደስ ተመልሷል። ሁላችንም በቸርነቱ ይመልሰን።
አለቀ ሰዓት።
እሺ፣ የሰማነውን በልቡናችን ያሳድርብን።